ሰላም ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን፣ ስለ ፍቅር የምናወራበት፣ ስለ ትዳር የምንወያይበት ሰዓት ላይ ደርሰናል። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ዛሬም እንደተለመደው አዲስ ጥንዶችን እንግዳ አድርጌ ይዤላችሁ ቀርቤያለሁ። እንግዶችን ልቀበል። ሰላም፣ እንኳን በሰላም መጣችሁ። ሰላም አለይኩም። አብሽሩ፣ ስለመጣችሁ ደስ ብሎኛል። ጥሪያችንን አክብራችሁ ስለመጣችሁ በጣም ነው የምናመሰግነው።
እንኳን ደህና ቆየ።
ራሳችሁን አስተዋውቁልኝ ለተመልካቾቻችን። እስቲ ራሳችሁን አስተዋውቁልኝ።
እኔ መሐመድ ጀማል እባላለሁ።
መርሐባ።
ኑሪት ድላል እባላለሁ።
መርሐባ። ያው ዛሬ ስለ ትዳር ልናወራ፣ የትዳር ገጠመኞችን ልናነሳ፣ በትዳር ጉዳይ ዳሰሳ ልናደርግ ልንጀምር ነው እና ፕሮግራማችንም ስለ ትዳር ነው። በጥንዶች ዙሪያ የምንወያይበት ፕሮግራማችን ነው። ትዳር ማለት ምን ማለት ነው? እንዴት ትገልጹታላችሁ?
ያው ቢስሚላህ፣ ትዳር ማለት ያው እውነተኛ ህይወት ማለት ይመስለኛል። ትክክለኛ ህይወት የሚጀምረው ያው ከትዳር ነው እና ትዳርን እኔ ያው true life ብዬ ነው የምገልጸው።
ማሻአላህ፣ ደስ የሚል አገላለጽ ነው። መርሐባ ኑሪት፣ ወደ አንቺ እድል ልስጥሽ።
አመሰግናለሁ። ያው ትዳር ማለት ያው እንደኔ አገላለጽ ማለት ነው ሁለት ሰዎች ያው ተስማምተው ያው የሚኖሩበት ህይወት ይመስለኛል።
ማሻአላህ። ስንት ጊዜ ሆናችሁ በትዳር ላይ?
3 ዓመት ሊሆነን ነው። 2 ዓመት
3 ዓመት
2 ዓመት
አለፈው። ማሻአላህ። እና አዲስ ህይወት ገና 3 ዓመት ነው የኖርከው ዋቢ ባንተ አገላለጽ። ከዛ በፊት የነበረው እስቲ የላጤነት ህይወት እናስታውስና ማሜ ኑሪትን ከማግኘት በፊት የነበረው የህይወት ሁኔታ ምን ይመስላል? እንዴት ትገልጸዋለህ? እና የዚህ 2 ዓመቱን።
ቢስሚላህ፣ ከትዳር በፊት የነበረኝ ህይወት ያው ዝም ብሎ መኖር አለ አይደል? ዝም ብሎ አንዳንዴ ዝም ብለህ አላማ ቢስ ትሆናለህ ምናምን፣ ያኔ የምታስብለትም ሰው የለም፣ የምትጨነቅለት ነገር የለም። ብቻህን ስትኖር ያው እናት አባት ሊኖር ይችላል፣ እዛ ጋር የተወሰነ ሀቅ ይኖርብሃል። ነገር ግን ያው አንተ ከትዳር በፊት ሲሆን ብዙ ነገሮች አሉ፣ ብዙ ለውጥ አለው ከትዳር በፊት እና ከትዳር በኋላ ማለት ነው። እና ያው አልሐምዱሊላህ መጀመሪያ ያው ትዳር ያስፈራል፣ ግን ያው መጀመሪያ ያው ብዙ life አለ፣ ያው እንዳለችው መንገድ ላይ ምናምን እንደዚህ ብዙ ነገሮች አሉ። ያው ሰው ነህና ማለት ነው። እና ያው አልሐምዱሊላህ ከትዳር በፊት ያለው ህይወት ያው እኔ ደስተኛ አላደረገኝም። እንደውም ከትዳር በኋላ ያለው ህይወት ነው እኔ ጠንካራ እንደሆነ ያደረገኝ፣ ሰራተኛ ጠንካራ ሰራተኛ እንደሆነ ያደረገኝ እና ይሄን ይመስላል።
ኑሪት ወደ አንቺ ልምጣ። አሁን በምን ዘርፍ ላይ ነሽ?
አሁን ያው ሰራተኛ ነኝ፣ ባለትዳር ነኝ፣ የቤት እመቤትም ነኝ፣ ሰራተኛ ነኝ፣ ሁለቱም።
ወደ አዳማ ልውሰድሽ።
እሺ።
አዳማ ዩኒቨርሲቲ በምን ነበር?
Computer science።
ማሻአላህ። አሁን በዛው ላይ ነው እየሰራሽ ያለሽ?
አዎ።
አዳማ ዩኒቨርሲቲ የዳዕዋ እንቅስቃሴ ላይ ነበራችሁ።
አዎ።
እንዴት ነበር? እስቲ ያንን ጊዜ እናስታውሰውና።
ማለት ዳዕዋ እንቅስቃሴው ለእሱ ላይም ብንሆንም ያው ብዙም ስራዎች አልሰራንም በእርግጥ ማለት ነው፣ የሚጠበቅብንም አክል ማለት ነው። ያው የተወሰነ ጀማዓዎች ጀማዓን ለጀማዓ ስልክ ለሴት ጀማዓዎች ማለት ነው ስልክ መደወል፣ ያው የመድረሳ ሰዓት ቀን እንደዛ ማሳወቅ እንደዛ ነገሮች ነው። ያው ግን ብዙም ጠንካራ አልነበረም የሴት ጀማዓው ማለት ነው። ብዙም አልሰራንበትም።
ከግቢ በኋላ ወዲያውኑ አገባሽ ነው ወይስ?
አይ 2 ዓመት ጋባል።
ከወጣሁ በኋላ ማለት ነው። አዎ።
እስቲ ወደ ትውውቅ ልመልስና ከማሜ ጋር የነበራችሁ ትውውቅ እንዴት ነበር? በምን አጋጣሚ ነው? ማለት ከትዳር በፊት ትውውቅ ነበር ወይስ ያው ትዳር በሁለት መንገድ ይመጣል። አንዳንዴ በቤተሰብ ይመጣል፣ በጥቆማ፣ አንዳንዴ ደግሞ ነገራቶች አገጣጥመውን በስራ በትምህርት ተገናኝተን ወደ ትዳር የምንሄድበት መንገድ አለ። የትኛው መንገድ ነበር? እስቲ ኑሪት አንቺ ይሄን አስታውሽ።
ያው ማለት በቤተሰብ አይደለም፣ ያው እኛ ተዋውቀን ነው። ያው ማለት መንገድ ላይ ነው የተዋወቅነው። አብዛኛው ጊዜ ማለት ቃጥባር መድረሳ እንሄዳለን እዛ ከእህቴ ጋር ማለት ነው። እና ከዛ ስንመለስ ያው ማለት አብሮን ይመጣ ነበር የተወሰነ መንገድ ልሸኛችሁ ብሎ ማለት ነው። እና ያው አብሮን ሲመጣ እዛ ያው አንድ ቀን ስልክ ለምን አትይዙም ስልኬን ያዡ ምናምን ሲል ከዛ በኋላ ያው እህቴ ነበረች በመድረሳ ደብተር ላይ ጻፊው አልኳትና ከላይ ጻፈችው በደብተሩ ላይ ማለት ነው። ከዛ የሆነ ቀን እኔ ነኝ የደወልኩት እሱ አልደወለም። ያው ስልኬን ስለማያውቀው የሆነ ቀን ብቻ ቴሌግራም ላይ ምን መሰለኝ እሱ ላይ text አስቀመጥኩለት። ማለት text ይሁን hi ይሁን ብቻ አውርቼዋለሁ ቴሌግራም ላይ ማለት ነው። ከዛ በኋላ በቃ ከዛ በኋላ ግን ያው እኔ ብዙም አልደውልም፣ እሱ ነው ደዋይ የሆነ ማለት ነው።
ቴሌግራም ላይ ስታወራኝ ማለት ነው በሌላ ሰው ነገር ማለት ፎቶ ምናምን የላትም እሷ፣ ወይ የመውሊድ ፎቶ ምናምን ነው ያለው profile ኡ ማለት ነው። እና የሆነ ሰው ያወራኛል ምናምን፣ ግን ስታወራኝ እሷ የሆነ ወንድ አንዳንዴ እኮ mood የሚይዝም ሰው አለ። የሆነ ወንድ እያወራኝ ነው የሰፈር ሰው የሚያውቀኝ ሰው ነው እያልኩ በቃ ይሄን ስልክ እንዴት ነው የማውቀው ብዬ ስል በቃ ያው እንደተለመደው ተከትያቸው ምናምን እሄዳለሁ ከመድረሳ። እነሱ አይፈልጉም ተመለስ ምናምን ይሉኛል። እኔ ደግሞ ዝም ብዬ በቃ አለ አይደል ይህቺን ልጅማ ምናምን እያልኩ በቃ እሄዳለሁ ተከትያቸው ማለት ነው። ከዚህ የሆነ ቀን አምልጧት የሆነ ያወራነውን ነገር አላ ቴሌግራም ላይ ስታወራ ስመለስ መንገድ ላይ በቃ መጣልኝ ማለት ነው። ከዛ በኋላ የእሷ ስልክ መሆኑን አወቅኩት ማለት ነው። ከዛ ያው ማውራት ጀመርን።
ያቺ አጋጣሚ ናት ወደ ትዳር የወሰዳቻችሁ።
አዎ እሱ
የቃጥባሪ ስራ አለው እንበል። ያው በቃጥባሪ መድረሳ ደብተር ላይ የተመዘገበ ስልክ ስለነበር ማሻአላህ።
እንደዛም ይሆናል።
እሺ ትዳር ያው በተለያዩ አጋጣሚዎች ሰው በሚተዋወቅበት መንገድ ከዛ ወደ ትዳር ወደ ጥሩ ወደሆነ ዓላማ ይቀይራል። እናንተ ማሻአላህ ያው በመንገድ ትውውቅ በመድረሳ ትውውቅ ትዳሩ ወደ ትውውቁ ወደ ትዳር አድጓል። ወደ ላጤነት ሳንወጣ ማሜ ወደ አንተ ልመልስ። ላጤነት ወይም መጀመሪያ ሳናገባ ያለው ህይወት ማለት እኛ አሁን ያላገባን ሰዎችን እንዲያበረታታን ልዩነቱን እስቲ ግለጽልኝ። ማለት ካገባህ በኋላ ያለህ ነገርና ከማግባት በፊት የነበረው። አሁን አብዛኛው ወጣቶች በዚህ ዘመን ላይ ትዳርን እንፈራዋለን እኔን ጨምሮ። እስቲ ልዩነቱን በደንብ ግለጽልን፣ ምን ይመስላል?
ቢስሚላህ ካገባው በኋላ ያው ብዙ ለውጥ አለው። አሁን ሰው ትዳርን የሚፈራው ያው ዱንያ ነው። ያው ገንዘብ ከሌለኝ አላገባም እንደዚህ። ዱንያ ደግሞ አይሞላም፣ perfect አይሆንም። ማለት የሆነ ነገር ስታስተካክል የሆነ ነገር ይጎልብሃል እና ያንን እስክታስተካክል ብለህ አንተ አርጅተህ ምናምን ካረጀ በኋላ ደግሞ ምንም አያደርግልህም ትዳር ማለት ነው። መጀመሪያ ነው መሰረቱን ይዘህ መሄድ ያለብህ ማለት ነው። እና አብዛኛው ሰው የሚፈራው ርዝቅ ይመስለኛል፣ የርዝቅ ጉዳይ ነው። ግን ያው ገንዘብ ኖሮትም ደግሞ ማለት ነው ማያገባ ሰው አለ፣ ብዙ እናውቃለን። እኔም የማውቃቸው ሰዎች አሉ ዱንያ ተስተካክሎላቸው ማለት ነው። ግን ያው የርዝቅ ጉዳይ ነው። የሚረዝቀው ደግሞ አላህ ነው። አላህ ነው። ያው አላህ ሁሉንም ነገር ጽፎታል፣ እያንዳንዱን ነገር ማለት ነው። ስለዚህ ምንም የሚያስፈራ ነገር የለም። አግቡ፣ ዱንያ አይሞላም፣ ዱንያ አይስተካከልም። እና በጣም difference አለው። አሁን እኔ ሳገባ ነው ጎበዝ ሆኜ መስራት የጀመርኩት ስራም ማለት ነው። የሆነ ነገር ያሳስብሃል፣ የሆነ ነገር focus ታደርጋለህ፣ ከእሷ ጋር ሀሳብን share ታደርጋለህ፣ መሹራ ታደርጋለህ። ይሄ እንደዚህ ብናደርግ እንዴት ነው፣ ይሄ እንደዚህ ብናደርግ እንዴት ነው ብለህ መሹራ ታደርጋለህ። የሚያማክር ሰው አለ፣ ቢያንስ ሀሳብን share የሚያደርግ ሰው። ብቻህን ግን ስትሆን በቃ ተጨንቀ ብቻን የባሰ ጭንቀት ነው የሚፈጥረው። ላጤነት ያ ነው ልዩነቱ ማለት ነው። እና አግብተህና ሳታገባ ልዩነት አለ። ወላሂ አዕለም።
ስለዚህ አግባ እያልከኝ ነው። ሩጥ
አዎ በቃ መግባት ነው።
መርሐባሽ። በጣም ብዙ ልዩነቶችን አይተናል። ያው በትዳር እንደሰማ ነው ብዙ ነገር አለ። እኔንም ጨምሮ ያላገባችሁ አግቡ እያልኩኝ ተመልካቾቻችን ከአፍታ ቆይታ በኋላ እንመለሳለን። ይህንን ፕሮግራም እንዲህ ባማረ መልኩ ስፖንሰር ያደረገን ኢትዮ ሳዳት መጅሊስንና ባቢ ዲዛይንን ከልብ እያመሰገንን ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ አለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ0937106559። ባቢ ዲዛይንና ፋሽን።
መርሐባ ተመልካቾቻችን፣ ስለ ፍቅር ልናወራ ስለ ትዳር ልንመካከር በጥንዶች መጅሊስ ላይ ተገኝተናል። አሁንም ከእንግዶች ጋር ነኝ፣ አብራችሁን ቆዩ። ወደ እናንተ ልመለስ፣ ጥያቄን አልጨረስኩም። ያው ወደ ትዳር እንድገባ በጣም እያገፋፋችሁኝ ነው። እስቲ ስለ ሰርግ እናወራ። ያው ትዳር ሲባል ሰርግ አብሮ ታሳቢ ነው። ያው ትዳር ላይ ብዙ አይነት ሰርጎች አሉ። የእናንተ እንዴት አለፈ? ኑሪት ወደ አንቺ ልምጣ።
ማለት የኛ የሰርግ ፕሮግራም ብዙ የሚካበድ አልነበረም። ማለት ያው የተወሰነ ማለት የሰርጉን ሙሉ ፕሮግራም የኛ የሰርጉን ፕሮግራማችን ያው አባቴ ነው እንትን ያደረገልን፣ cover ያደረገልን። ያው ሰፈራችን በሚዘጋጅ በድንኳን ምናምን ነው እንጂ ብዙም የተካበደ አልነበረም። ድንኳን እንደውም 3 በ4 የሆነ ድንኳን እሱን ያው 12 ሜትር ነገር አድርገን እሱን ያው ለወንዶች ከዛ ለኛ ለሴቶች ደግሞ ለብቻ አንድ ቤት አደረግንና ጎረቤታችን ናት የተባበረችን፣ አላህ በረካ ያድርጋት። ያው እሷን እዛ ለሴቶች እዛ ሆነ እኛ እኔ ከነሚዜዎቼ እዛ ቤት ነበርኩ ማለት ነው። ለወንዶች ለሱና ለሚዜዎቹ ደግሞ ድንኳኑ አድርገን ያለመመገቢያም የመመገቢያውም ጠረጴዛውን ሁሉ ማለት ነው እዛ አድርገን በዛ አለፈ ማለት ነው።
ማሚ በሰርግ ላይ የገጠመ ልዩ ገጠመኝ አለ? አስቂ፣ አዝናኝ፣ ማትረሳው? ያው ሰርግ ላይ ብዙ ገጠመኞች አሉ እና እስቲ ወደዛ ጊዜ ልመልስህና ልዩ ገጠመኝ ከነበር።
ያው ቢስሚላህ እንትን ያለ ገጠመኝ ብዙም የለም። ምንድን ነበር?
ኑሪት ጋር አለ ማለት ነው።
አይ እኔ ጋር የለም፣ ግን እሱ ግን እንደው ማለት በገጠመኙ ሲያወራ የሰማሁትኝ ማለት ነው።
እሺ።
ያው ለብሼ እየወጣሁ እያለ ማለት ሚዜዎቼ እያጀቡኝ እየወጣሁ እያለ ከቤት እንደወጣን አለ አስፋልት ላይ ጎረቤታችን መጥታ የሆነ ነገር ከተተችብኝ አለ እዚህ ደረቴ ላይ ማለት ነው። እዛ ቆይቼ ምናምን ምንድን ነው ምናምን ብዬ ሳየው ብር ነው አለ። እና
ስትከተው አልታወቀህም ነበር ነው?
በቃ እንዲህ ምናምን ብላ እንዲህ ታደርገው ምናምን ሄደች። አጋጣሚ እኔ በዛ ሰዓት ደግሞ ያው እንትን ስትሆን እኮ
መቼ ነው ኑሪት ጋር ምደርስ እያልክ ነበረ ሰዓት።
በዛ ሰዓት ደግሞ ብር እኮ እጅ ላይ ሲመጣ እኮ የሆነ ስሜት አለ ማለት ወጪ ምናምን ይኖርብሃል እና የሆነ ነገር cover ሲያደርግልህ እንዴት ነው ይቀልልሃል ማለት ነው። እና በቃ ደስ ይላል ብቻ።
ማሻአላ። ወደ ኑሪት ልምጣ። መህርሽ ምን ነበር?
ወርቅ አልልም፣ ውድ ነው ተወዷል። ያው ብር ነው። ያው በጣም ብዙ ነው፣ እንዳደነግጡ 2000 ብር።
ማሻአላ። በነገራችን ላይ በጣም አሁን ላይ አንድን ትዳር ሰው እንዲፈራ ያደረገው የመህር መወደድ ነው። እንደየአካባቢው ልዩነት እኔ እንኳን በማውቃቸው አካባቢዎች መህር እስከ ያው የሴቷ መብት እንደሆነ እየታወቀ እያለ ግን ያው ወጣቱን ወደ ትዳር እንዲገባ የማይገፋፋበት ቦታዎች አሉ። እስከ 100,000 ከዛ በላይ የሚጠየቅበት ሁኔታ አለ። ይህ ያው እንደምናውቀው ትዳር ሰውን ደፍሮ እንዳይገባ ከሚያደርገው አንዱ ነው። ሰርግ ለትዳር ዋስትና አይደለም ማለት በጣም በብዙ ሚሊዮን ብለን እንሰበው በዛ የሚቆጠር ያክል ድግስ አድርገው ተፋቱ የሚባል ነገር እንሰማለን። ቀለል ተደርጎ ተደግሶ ቀለል ተብሎ ኒካህ ብቻ በቤተሰብ በትንሽ በዶሮም በምንም ተደግሶ ደግሞ ያው ትዳራቸው ስንሰማ 40 ዓመት 50 ዓመት የዘለቁ እናት አባቶችን እንሰማለን። ያው ሰርግ የትዳር ዋስትና አይደለም፣ ግን ሲኖር ደስ ይላል ይላሉ ሴቶች። በተለይ ለሰርግ ልዩ ፍቅር አላቸው። እንዴት ታያለሽ ኑሪት?
አዎ ቬሎ መልበስ በጣም ነው የሚያስደስተው። ማለት አዎ ልዩ ስሜት አለው፣ ደስ ይላል። ማለት አብዛኛው ሴቶችም ያው ብትጠይቃቸው በቃ ቬሎ ለብሼ መውጣት የሚሉ ይመስለኛል። እኔም ለመልበስ እፈልግ ነበር። እንደውም መጀመሪያ ላይ ለምን እንደው በቃ በኒካህ ብቻ ለምን አናደርገውም ቬሎ ምናምን ለምን ይሆናል ምናምን ብለን አውርተንም ነበር መጀመሪያ ላይ እንደዚህ አይነት ሀሳብ ተነስቶ ነበር። ግን ኧረ እኔ በቃ እኔ በቬሎ እንዴት ነው ቬሎ ሳለብስ ዝም ብዬ ልወጣ ነው ምናምን ብዬ ነው በቬሎ ይሁን ምናምን ብዬ እዛ በቃ በቬሎ ተደረገ ማለት ነው። ግን በቃ ለዛም ማለት ባይካበድም አሁን ቬሎ ብዙ ዋጋም ባታወጣ በትንሽም ታገኛለህ እንዳቅምህ ማለት ነው። ብዙ ማለት የሚካበድ ነገር አይደለም በቬሎ መውጣትም ቢሆን ማለት ነው። ማለት ባለህ ከራስ ባለው ገንዘብ ላይ በእጅ ላይ እሱን አንድ ላይ balance አድርገህ በቬሎ መውጣት ይቻላል። አትፍሩ፣ ያው ቬሎ መልበስ።
ማሻአላ። ያው ቬሎ ዲዛይኑን ነው የሚፈለግበት ነጭ መሆኑና የሚያምር ቀሚስ መሆኑ አሊያ ይሄ እንትን ያለው ያው አንዳንዴ ቬሎ ሲባል ያው ትንሽ ሰውም ግር ስለሚለው ያው የተከፋፈተ ነገር ምናምን አንዳንዱ ቬሎ ሲባል የሚሳልበት ራቁቷን ሆና መውጣቷ ምናምን ነው። እንደዛ አይነት ነገር ነው። እንደዛ ሳይሆን ቬሎች አሉ። አሁን አልሐምዱሊላህ ሸሪያውን የጠበቁ ሙስሊም ዲዛይነሮችም ብዙ ናቸው። በአማረ መልኩ አቅምን ባገናዘበ መልኩ አምሮ መውጣት ይችላል። በተለይ ሴቶች ለቬሎ በጣም ልዩ ፍቅር አላቸው። ለዛ ነው ኑሪትን ጠበቅ አድርጌ ያስኳት።
ቢስሚላህ አሁን እሷ እኔ በዚህ አጋጣሚ ያው አድናቆቴን ለእሷ እንትን እላለሁ እና የሰርግ ሰሞን ያው እሷ ብዙ የሚያስፈልጋት ነገር ይኖራል እኮ ያው ሴት ናት አይደል? እንደዚህ የሆነ ነገር ግዛ እንደዚህ ምናምን የሚባል ነገር አለ። አላህ ነው ወላሂ አላህ ነው የሚያደርገው ለማንኛውም ነገር ማለት ነው። እኔ ለሰዎች ማስተላልፈው ነገር ምንም ወላሂ ምንም በቃ መፍራት የለብንም። በቃ በአላህ ላይ እኔ ከበፊትም ጀምሮ ማለት ነው በአላህ ላይ በቃ እኔ ምንም ነገር አልሐምዱሊላህ ጠይቄው አልቅሼ በቃ የሆነ የከለከለኝ ነገር የለም አልሐምዱሊላህ። እና በቃ የሆነ ማለት ሰዎች መፍራት የለባቸውም ትዳርን። እና ምንድነው እኔ ለእሷ ልል የፈለግኩት ይሄን ግዛልኝ፣ ይሄን አድርግልኝ፣ ይሄን እንደዚህ አላለችኝም። ወላሂ በቃ ማለት እሷ ነበር እሷም ካላት ላይ የሆነ ነገር ቶ እኔ እንትን ብዬዋለሁ እንደዚህ ምናምን እያለች፣ እኔ ዛኔ ብዙም ስራም አልነበረኝም ማለት ዝም ብሎ ነገር ነው፣ ዝም ብሎ በድፍረት ነው የሆነው ማለት ነው እንጂ ይሄን ያህል ስራ ኖሮኝ ወይ ጥሩ ገንዘብ ተከፋይ ሆኜ ምናምን አይደለም። እና በቃ እሷም share ታደርገኝ ነበር። ለምን እንደዚህ ትጨነቃለህ? ከትዳር በፊት ራሱ ያኔ የሆነ ነገር ስናወራ ለምን እንደዚህ አታደርግም፣ ለምን እንደዚህ ሀሳብ ታቀርብልኝ ነበር። እና በዚህ አጋጣሚ በጣም የምወዳት ለአላህ ብዬ ነው የምወዳት። ትዳር ላይ ብዙ ነገር አለ፣ ግን ያው ትመካከራለህ፣ እየተመካከር ሹራ እያደረክ ትሄዳለህ ማለት ነው። ወላሂ አዕለም።
አዎ በጣም ደስ የሚል ያው ትዳር መተጋገዝ ነው፣ አንዱ አካል ነው። ትዳር ላይ መተጋገዝ ትልቁ ነገር ነው። ያው የእናንተ ደግሞ ለየት የሚያደርገው ከመጋባት በፊት ጀምሮ መተጋገዙ አለ፣ ደስ ይላል። ይሄ በጣም የሚበረታታ ነገር ነው ወላሂ። ወደ ቀጣይ ጥያቄ ከማለፌ በፊት ትንሽ ማስታወቂያ ሰምተን እንምጣ። ተመልካቾቻችን ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ካፍታ ቆይታ በኋላ እንመለሳለን።
አንገብጋቢና ጊዜያቸውን የጠበቁ ዲናዊ ጉዳዮች ላይ ሰፋ ያለ ማብራሪያ የሚሰጥበት፣
ዑለማዎቻችን ነቢዩ ዓለይሂ ሰላቱ ወሰላም የተከሰቱላቸው ሙዕጂዛዎች ብለው ሲጠቅሱ አንዱ ኢስራእና ሚዕራጅን ነው የሚጠቅሱ።
ሁሉንም የህብረተሰብ ክፍል ያማከሉ ጉዳዮች የሚነሱበት፣
ከዛ ካስጸያፍ ከሙሽሪኮች ተግባር ጋር ኸምርና ቁማር መጠቀሳቸው ቆሻሻ መሆኑን ለመግለጽ ነው።
ዑለማዎች ይላሉ አሷሂቡ ሳሒብ፣ ሷሂብ ጎታች ነው፣ ጓደኛ ጎታች ነው። ወይ ወደ ኸይር ነው ወይ ወደ ሸር ነው።
ጥመት ላይ እንዳይወድቅ ተፈለገ ለአይን ብልጭታ ያህልም ቢሆን የሸሪዓን ሚዛን መጣል የለበትም።
ልዩ ሳምንታዊ ፕሮግራም የዊላዳው ላይ ዘወትር እሁድ ከምሽቱ 2 ሰዓት ተኩል እንዲሁም በድጋሚ ሮብ ከምሽቱ 1 ሰዓት ተኩል በአሱናህ ቲቪ።
ተመልካቾቻችን ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ስለ ፕሮግራማችን አስተያየት ካሎት፣ ጥያቄ፣ የተለያዩ መልእክቶች ካሎት በስር ባለው ስልክ ልታደርሱን ትችላላችሁ። አሁንም ከእንግዶቼ ጋር ነኝ። ወደ ጥያቄ ያመራለሁ። ትዳርና ዘመን እንዴት ታነጻጽሩታላችሁ? ዘመን ከትዳር ጋር ወደኋላ መለስ እያልን ስንመለከት እናቶቻችን የተጋቡበት ዘመን፣ አባቶቻችን ያ ዘመን አለ። ከነሱም ወደኋላ እያልን ስንመጣ ኒካህ በጣም የቀለለበት፣ ማለት ኒካህ በጣም ቀሎ ወጣቱም ሁሉም ለትዳር የሚቻኮልበት ጊዜ ነበር። አሁን ላይ ደግሞ ዘመኑ ኒካህ እየከበደ ያለበት ነው። ትዳር ከዘመን ጋር እናገናኙ። እስቲ በዚህ ጉዳይ ላይ አስተያየት ምን ትላላችሁ?
ማለት ከዘመን ጋር እኔ የሚያገናኘው ነገር አይመስለኝም፣ ግን የኛ አህዋል ነው የለወጠው ነገራቶችን ማለት ነው። ያኔ እናት አባቶቻችን ያው ሲጋቡ ያው ማለት በእነሱ ዘመን እንደው ጥሩ አህላቅ በቃ ጥሩ አህዋል ነበር ይመስለኛል በእነሱ ዘመን ማለት ነው። በቃ የሰው አህላቅም ጥሩ ነው። በቃ ለእነሱም እነሱም ለሰው ሀያም አላቸው። አሁን ላይ ግን ማለት በጣም የከበደ ነገር ይኖረዋል ማለት ብዙ ማለት ያው ሴቱም ወንዱም ብዙ አላህም ማለት አላህም የሚፈራበት ዘመን አይደለም መሰለኝ። አላህ ማለት ብዙ ሰው አላህን አይፈራም። ያው ሴቷም ብዙ ሴቶች ላይ ማለት እኛ ላይም ቢሆን ብዙ ሀያ አይታይብንም። እና ያን ይመስለኛል ብዙ ማለት ለትዳርም ወለትዳርም ለመግባት ወንዱም የሚፈራበት ምክንያት ሴቷ የምትፈራበት ምክንያት ማለት ያው አላህ ማለት ሰዎቹ ማለት እኛ ከአላህ መንገድ እየወጣን ነገር የሚመስለኝ ማለት በቃ ሸሪዓን እየተገበርን ስላልሆነ ነው ያስፈራን ማለት ነው። የአላህን ትእዛዝ እየተገበርን ስላልሆነ መሰለኝ የሚያስፈራው ትዳር ማለት ነው እንጂ ማለት የአላህን ትእዛዝ የምንተገብር ከሆነ ትዳር የሚያስፈራ አይመስለኝም።
መርሐባ ማሜ፣ ወደ አንተ ልምጣ። ያው በልጅ ጉዳይ አባት ነው የሚጠየቀው መሰል አይደል? በጣም ነው የሚጓጉት ይባላል። የመጀመሪያ ልጅ ማን ነበር ስሙ?
ሐሚም።
ሐሚም፣ ማሻአላህ። መርሐባ ማሜ፣ ይዘው አስከትዬ ኑሪትን ቤቷ ውስጥ አሊያም ደግሞ normal ቦታ ላይ ማን ብለህ የምትጠራት ወይም በምን አይነት መንገድ ነው የምታቆላምጣት? ስያሜው?
ናፍቆት ብዬ ነው የምጠራት። ያው ስልኬም ላይ ናፍቆት ብዬ ነው save ያደረኩት።
ማሻአላህ።
ከመጀመሪያውም ጀምሮ ያው ከመተዋወቃችን ማለት ከትዳር በፊትም ናፍቆት ነው የምላት። ያው ስናወራ ምናምን በአንዳንድ ነገር ላይ ስናወራ በቃ አፌ ላይ ናፍቆት ነው የሚለው። አሁን ቤትም ያውቃሉ፣ የእሷን family ዎች ያውቃሉ። እህቷም አለች ስልኬን የጻፈችው በዛ ነው የምናውቀው። ናፍቆት ብዬ ነው የምጠራት።
ኑሪትን በናፍቆት ሽርኸዋለህ። ማሻአላህ ደስ የሚል ስያሜ ነው። ኑሪት?
ሁቤ ብዬ ነው።
ማሻአላህ የራሱ ተጽዕኖ አለው በትዳር ላይ ሚስት ባሏን፣ ባል ሚስቱን የሚጠራበት አጠራር ያው ከስያሜ ጀምሮ እስከ accent ኡ የሚፈጥረው ነገር አለ። ጥሩ የሆነ ነገር ያንጸባርቃል። ያው እሱን ደግሞ እናንተ በደንብ ታውቁታላችሁ፣ አጣጥማችሁታል። ያው ትንሽ መርሐባ። አሁን ወደ ከባድ issue እንገባ ነው ጉዳዩ። በዚህ ዘመን ሰዎች ምንሰማው ተጋቡ፣ ተፋቱ። በጣም ረጅም ጊዜ የሚባለው 2 ቀን 1 ቀን ሁላ የሚፋታበት ሁኔታ አለ። በወራት ፍች በዝቷል። እነዚህ መንስኤዎች ሊሆኑ ይችላሉ ብላችሁ የምታስቧቸው ምንድን ናቸው የሚለውን ካፍታ ቆይታ በኋላ እንመለስበታለን። ተመልካቾቻችን ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። በእንዲህ በአማረ መልኩ ስፖንሰር ያደረገን ኢትዮ ሳዳት መጅሊስ እና ባቢ ዲዛይንን ከልብ እያመሰገንን ለእኛ ሊደርስ የምትፈልጉት አስተያየት፣ ጥያቄዎች ካላችሁ እንደዚሁም ደግሞ እንግዳ ሆኖ እዚህ ከኛ ጋር መሳተፍ የምትፈልጉ ሁሉ በታች ባለው ስልክ አድራሻችን ልታሳውቁን ትችላላችሁ። ካፍታ ቆይታ በኋላ እንመለሳለን።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ አለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው።
በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርስ የገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230። ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ0937106509። ባቢ ዲዛይንና ፋሽን።
መርሐባ ተመልካቾቻችን፣ በዘመናችን ላይ ፍቾች በዝተዋል። የፍች መንስኤዎች ምን ሊሆኑ ይችላሉ ብለን ያው ከባለትዳሮች ጋር እየተወያየን ነው። አሁንም ሀሳቤን ወደ ማሚ ላምራና ኑሪትን አስከትላለሁ። ማሚ፣ ዘመኑ ላይ ፍች በዝቷል እንሰማለን። ተጋቡ፣ ተፋቱ። ፍቾች ምን አይነት ምክንያት ይኖራቸዋል? ምንድን ነው መንስኤያቸው የአብዛኛው ፍቾች?
ቢስሚላህ፣ አብዛኛው በእኔ አስተሳሰብ እኔ እንደሚመስለኝ ከሆነ ፍቺ የሚመጣው ያው ነገራቶችን ባለመመካከር፣ መሹራ ባለማድረግ። ያኔ አሁን እኔ እሷ ማትፈልገው ነገር አለ፣ እኔ ማልፈልገው ነገር አለ፣ ማይመቸኝ ነገር፣ ያኔ እኔ እሷ ስታደርግ ደስ የማይለኝ ነገር፣ ያኔ በአንዳንድ ብዙ ነገሮች አሉ፣ ብቻ ከበድ ያሉ ነገሮች ሊመጡ ይችላሉ። ግን ያው መሹራ ካደረግ፣ ከተመካከርክ፣ ይሄን ብታደርግ ምን ይመስልሃል፣ ይሄን ብናደርግ ምን ይመስልሻል ከተባባልክ ወደ ሌላ ወደ ከበደ ነገር የሚሄድ ያለ አይመስለኝም። እና ዱዓ ማድረግ ያስፈልጋል። ደግሞ ኻቲማ አሁን ብዙ ጊዜ ሸዎቹ ዱዓ ሲያደርጉ ቢሁስኒል ኺታም ይላሉ። ዱዓ ስታደርግ ኻቲማ ማንኛውም ነገር መጨረሻው ሲያምር ነው። እና መጨረሻው እንዲያምር አታ ኒካ ከማሰር በፊት እኮ ዱዓ ማድረግ አለብህ። ያ አላህ ይህ ሁሉ ነገር አሁን እኔ የዛኔ የሰርጉን ዕለት ያልጠበቅኩት ነገር ነው ያየሁት። ድባቡ ምንም ሳይሆን ያ አላህ እንደዚህ አይነት ነገር አሳይተኝ ያ አላህ መጨረሻዬን አሳምረው ብዬ ዱዓ ያደረግኩት። እና ይመስለኛል መሹራ ማድረግ፣ እርስ በርስ መመካከር፣ ከተመካከርን ወደ ፍቺ የሚሄድ አይመስለኝም። እርስ በርስ በመነጋገር አልሐምዱሊላህ እኔ ከእሷ ጋር ከባለቤቴ ጋር በይሄን ያህል የተጋነነ ነገር ተጣልተን አናውቅም። እንደውም እሷ የሆነ ሸሪዓ ነገሮች ላይ ምናምን የሆነች ነገር ፋውል ካገኘችብኝ እዛው ነው ቀብ የምታደርገው። ይሄ እንዴት ይሆናል ምናምን በሚለው በዛ ነው እንጂ በሌላ ነገር ይሄን ያህል ወጣ ባለ ነገር እንትን አለ። ግን እሷ በቃ የሆነ ነገር ከሆነ በቃ ማድረግ አለብህ፣ ሸሪዓ ከሆነ ሸሪዓ ነው፣ ለምን እንደዚህ ታደርጋለህ? ያኒ ውጪ እኮ ከጓደኞቼ ጋር እዛ ስራም ቦታ ምናምን ያው የምትኖርበትም ቦታ ሰፈሩ ላይ ያለውን አህዋል ያው የታወቀ ነው። ተክለ ሃይማኖት ሱማሌ ተራ ይባላል የምንውልበት ቦታ ብዙ አህዋል አለ፣ ብዙ መጥፎ መጥፎ ነገሮች ታያለህ። ግን ቤት ውስጥ ስትገባ በቃ እሷ ትቀይራለች ፊክርህን ማለት ነው። በቃ ስለ አኼራ ነው፣ ደርስ ለምን አትማርም እንደዚህ ምናምን ነገሮች አሉ። ያ ነገር ሊከብደኝ ይችላል። Perfect ሰው አይደለሁም፣ ሙሉ ሰው አይደለሁም። እሷ ማሻአላ ጎበዝ ናት። ግን ያው እኔ የተሟላው ሰው አይደለሁም። ብዙ የሚጎለኝ ነገር አለ። በመነጋገር ከተነጋገርን በቃ ፍቺ ውስጥ ወደ ፍቺ ምንገባ አይመስለኝም። ወላሂ አዕለም።
ቀላል ነው መነጋገር፣ ትልቅ ለውጥ ይፈጥራል። አብዛኛው ባለትዳር አይነጋገርም፣ ለውሳኔ ብቻ ነው የሚቸኩለው።
ለውሳኔ ከመቸኮል ማይመቻትን ነገር እሷ ማትወደውን ነገር እሷ ከላይ እኔ የማይመቸኝን ነገር እየተነጋገሩ መሹራ እያደረግክ ከሄድክ ለውሳኔ መቸኮል የለብህም። ወላሂ አዕለም።
ማሻአላህ። መርሐባ ኑሪት፣ በዚህ ጉዳይ ላይ ምን ትያለሽ?
ብስሚላ ማለት ያው ብዙ case የሚባሉ መንስኤዎች አሉ። እርግጥ ማለት ትዳር ላይ አንዴ ያው ወደ ትዳር ለመግባትም ያሰበ ሰው ማለት ማሰብ ራሱን ማዘጋጀት ያለበት ያው ማለት በሆነ ነገር ላይ መነጋገሩ አይቀርም። ያው ይነጋገራል። ሁሉ ነገር የሞላ ነገር የለውም ትዳር ማለት ነው። ብዙ በዱንያ ነገሮች ላይ ትጨቃጨቃለህ ወይ ደግሞ በአንተ አህዋል ላይ ትነጋገራለህ። በብዙ ነገር ማለት ነው። ብዙ መንስኤዎች አሉ። ግን እነዛን ነገሮች ያው አጣጥመህ ለመሄድ ነው መሞከር ያለበት ማለት ነው። ያው እኛ ብዙም ጊዜ አልቆየንም። ያው ግን እቺን በቆየንባት አመት ግን ያው ብዙ ቀን ያው ተጨቃጭቀናል። ብዙ ቀን ማለት ነው። ግን ያው እነዛን መንስኤዎች ተመልሰ ላለማውራት እንትን ካልክባቸው፣ አንዴ ያወራህባቸው ለነዛ ደግሞ የሆነ መፍትሄ ነገር ከፈለክባቸው ችግር የለውም፣ ቀለል ይላል። ማለት ቀለል ካደረግነው ነገሮቹ ቀለል ይላል። ራሳችንን የምናከብደውም ማለት እንትን የምንለውም ቀለል የምናደርገው ማለት ነው። ያው የተነጋገርንበት issue አለ። ያ የተነጋገርንበት issue በቃ ቀለል አድርገን ለሱ መፍትሄ መፈለግ እንጂ ገና ለገና ወይ ለመፋታት ወይም ደግሞ በቃ ማለት ለመለያየት ምናምን ማሰብ የለብንም። ያው ብዙ ነገሮች ስላሉ ራሳችን አዘጋጅተን እንገባለን። እና ያው መንስኤዎች ነው። ግን የመጀመሪያ መንስኤ ነው የሚመስለኝ ያው በዲናችን ጠንካራ ከሆንን ብዙ ጭቅጭቆች፣ ብዙ ነገሮች እንቀርፋለን። ጠንካሮች ከሆንን ማለት ነው። አላህ ይርዳን። ጠንካሮች ከሆንን ብዙ ነገሮችን ያው በዛ በዲን ምክንያት በሸሪያ በህግ በመመራታችን ምክንያት ብዙ ነገሮች በቃ ይስተካከላሉ። እኛ በቃ የመጀመሪያው በቃ ለትዳር ለመዘጋጀት ስናስብ ማለት ነው በቃ ማለት እንደው ትዳር ላይ ያሉ ነገራቶች ሸርጡ ተምረን ብንገባ በቃ ብዙ ችግሮች ማለት ነው። በቃ ሴቷም ያን አውቃ ብትገባ ወንዱም ያን አውቆ ቢገባ ብዙ የሚያጋጥም ችግሮች በዛ እንፈታቸዋለን። ከዛ በተረፈ ዝም ብሎ የሚያጨቃጭቀውም እኮ በዛ ሸሪያ ባለመተግበራችን ሊሆን ይችላል የምንጨቃጨቀው ማለት ነው። ዱንያ ያለ ነገር ያው በዱንያ ነገር ልትጨቃጨቅም ትችላለህ በእርግጥ ማለት ነው። ያው ብትጨቃጨቅም ግን ይሄም ደግሞ ዞሮ ዞሮ ምን ትሄደው ወደዛ ነው፣ ወደ ሸሪያ አህካም ማለት ነው። ግን በቃ ማለት ያው እሱም ኬዙ ይመስለኛል አንደኛ በቃ በአሁን ሰዓት ብዙዎቻችን ደርስ እየወሰድን አይደለም። ዝም ብሎ ባህሉን አይተን ነው ዝም ብለን እየገባን ያለ ነው ማለት ነው ወደ ትዳር። እና እሱ ይመስለኛል ደርስ አለመውሰድ ማለት ነው የመጀመሪያው ምክንያት መንስኤው ማለት ነው ለመጨቃጨቁ ለመፋታቱ ማለት ነው። ሁለተኛ ደግሞ ያው ሴቶች በጣም እንቸኩላለን። መቸኮል የለብንም ማለት የባልን ስሜት የባሎቻችንን ስሜት ማዳመጥ መቻል አለብን። ማለት እሱ የሚያስጠላው ነገር ካላደረግን እሱም ደግሞ እኛ የሚያስጠላ ነገር ካላደረገ ጭቅጭቅ አይኖርም ማለት ነው። ያው ስሜት መደማመጥ መቻል አለብን ማለት ነው። በቃ ማለት ይሄ እኔ ከሱ ምን አንሼ ነው ምናምን ሳይሆን ያው ሸሪያ ባስቀመጠው መንገድ ያው እሷም ራሷን አሳንሳ እንደዛ ማለት ነው እንጂ እኔ ከሱ ምን አንሼ ነው፣ እኔ እሱ አርፍዶ ከመጣ እኔም አርፍጄ መውጣት አለብኝ ምናምን ሳይሆን በቃ ማለት በሁክሙን አውቃ የሸሪያ በቃ ራሷንም ማድረግ ያለባት ቦታ አስቀምጣ አውቃ እንጂ በቃ በዛ መንገድ ከቀጠሉ ምንም የሚያጨቃጭቅ ነገር የለውም ማለት ነው። እና ይሄ ሁለተኛው case ይሄ ይመስለኛል። በቃ ይሄ ማለት ግብዝነት ነው የሚባለው። በቃ ማለት አለመደማመጥ፣ አለመቻል እሱ በቃ እሱም ይመስለኛል አንደኛው ማለት ነው የግብዝ መሆን ማለት ነው። አለመነጋገር፣ መንሹር አለማድረግ እና አንድ ማለት በተጣላንበት ጉዳይ ላይ ደግሞ በቃ ነገራቶችን መተው ወደ መፍትሄ መሄድ እንጂ ያው የሚያጣላ ነገር ይኖራል በእርግጥ ትዳር ላይ ማለት ግን መፍትሄዎችን መፈለግ።
ማሻአላህ። ያው ቀጣዩን ጥያቄ አብራችሁ መለሳችሁብኝ። ያው ዋናው ነጥብ ግን እዚሁ ጋር ስንይዘው ያው አንድ ሰው ከማግባቱ በፊት ስለ ትዳር የተወሰነ ማወቅ አለበት፣ መማር አለበት። ትዳር ላይ ሸሪዓ ምን ይላል የሚለውን ነገር ማወቅ አለበት። በተወሰነ መልኩ ቢሆን እዛ ጉዳይ አውቆ መግባት አለበት። እንደዚሁም ደግሞ ምንወስደው ከተማሩ ሰዎች ሸሪዓን ከሚያውቁ እንደሆነው ሁሉ ልምድ ደግሞ የሚያስወስደን ነገር አለ። ከቤተሰብ የምናየው ነገር አለ፣ ከጎረቤት የምናየው ነገር አለ። ትዳር ሁሉም ሰው በአካባቢው ብዙ የተጋቡ ማህበረሰቦችን ያያል።
ከነዛ ተሞክሮ ወስዶ መግባት አለበት። ትዳር ያው ትልቅ ተቋም ስለሆነ ዘው ብለን የምንገባበት አይደለም። ዋናው ትልቁ ነገር ቅድመ ዝግጅት ያስፈልገናል። ከዛ በተጨማሪም ደግሞ ከዝግጅት በኋላም እያንዳንዷን ነገር እያስተካከልን መሄድ አለብን። ችግር አይፈጠርም አይደለም። ያው ቀጣይ ጥያቄ የነበረ እንዴት ነው ያው አይደለም በትዳር ላይ የሰው ልጅ normal ከጓደኛዬ ጋር በቀን ውስጥ 3 ሰዓት 4 ሰዓት ተገናኝተን ለመለያየት እንጣላለን፣ ሰው ነን። ትዳር ሲሆን ደግሞ almost 24 ሰዓት አብረው ነው ጥንዶች የሚሆኑት። ማለት ቢለያዩም እንኳን አይለያዩም፣ በስራ ቢወጡም በአንድ ላይ እንዳሉ ነው የሚታሰቡት እና ብዙ ነገራቶች በአንድ ላይ መሆናቸው ግጭት ይኖራል። በግጭት ውስጥ ግን እንዴት ነው መፍትሄ የሚመጣው የሚለውን ነው አብራችሁ መልሳችሁልኛል። ያው ግን የምታጠነክሩት ነገር ካለ ግጭት ሲፈጠር እንዴት ነው የምትፈቱት እናንተ? ለምሳሌ ትዳር ላይ አለመግባባት ይፈጠራል። የሆነ ነገር ሲፈጠር በእናንተ እንዴት ነው የሚፈታው? በምን አይነት መንገድ ነው የምትፈቱት?
አዎ፣ በግልጽ በመነጋገር፣ ሹራ በማድረግ። ሰው ይጣላል እኮ፣ ትጋጫለህ እኮ፣ ግልጽ ነው አንተ እንዳልከው ማለት ነው እንጂ የፈለገ ቢመጣ አታ ረሱላችን ራሱ ሰለላሁ ዐለይሂ ወሰለም ሴቶቹን አህዋል ብዙ በብዙ ነገር እኮ ኺላፍ ይፈጠር ነበር። እና ያንን ሹራ በማድረግ ሹራ ታደርጋለህ፣ ከዛ በኋላ ትነጋገራለህ። ያ ይመስለኛል ሹራ በማድረግ። ወላሁ አዕለም።
መርሐባ ኑሪት፣ ምን ትጨምሪናለሽ?
ያው ማለት እኛ ያው ስንጣላ ያው ማለት እናወራበታለን። ያው ወዲያው አይደለም ግን ከተረጋው ወይ ማታም ሊሆን ይችላል። ቀን ከተጣላን ማታ ሊሆን ይችላል። ያው እናወራበታለን። ያው ከዛ በኋላ ያው ሁሉም እኔም ችግሩ ከኔ ከሆነ ራሴን እንትን እላለሁ። ያው እሱም ራሱን ወደ ራሱ ማምጣት ነገር አለው። እንደዛ ነገር ነው። ያው ምን ሹራ ነው ዋናው ማለት ነው። ሹራ ማድረግ አለብን መፍትሄዎች ላይ ማለት ነው። ማለት ነገራቶች አንደኛ ያው ነገር ማለት መያዝ የለብንም እኛ ማለት ነው። እና ማለት flexible የሆኑ ሰዎች መሆን መቻል አለብን እንጂ አንድ ነገር በዛ ንግግር ተናገረኝ ብለን ያን ነገር ደግሞ በቃ ላለመተው የሆነ ላለመርሳት ምናምን ያን ነገር እንደዛ ማድረግ የለብንም። ያለንን ነገር መርሳት አለብን። ማለት በቃ አፉ መባባል መቻል አለብን ማለት ነው። ያው ሁቤም ብዙ ጊዜ እኔም ማለት ብዙ ጊዜ እኔም ተናግሬ እሱም አፉ በይኝ ምናምን ያለበት ቀን አለ። እኔም እለዋለሁ። ግን በቃ አጥፊዎች እኛም ባንሆን ራሱ በቃ እንደው ፍቅር ለማምጣት ብለን በቃ አፉ መባባል መቻል አለብን። እንደዛ ማለት ነው። እና ማለት ብዙ ጊዜ መፍትሄ ይሆናል በቃ ፍቅርም እንዲኖርክ እንጂ በቃ ያ ያጋጠመን ነገር ሌላ ሰው ወጥቶ ተናግረን ይሄ እንደዚህ ያለኝ እንደዚህ ያለኝ ባለቤቴ ምናምን ማለት አዎ ሶስተኛ ሰው አስገብተን ወይም ደግሞ አሁን ሰዓት ላይ በጣም ማለት እናት አባትም የተባለው በቃ የራሱን ስሜት እየተከተለ ለብዙ ትዳር ፍቺዎች መንስኤ እየሆኑ ነው። እናት አባት የተባለውም ሰው ራሱ ማለት ነው። ጥሩ ማለት ብዙ ጥሩ አህዋሎች የሉ እና ያን ችግራችንን ይዘን ግን ማለት ሁለታችን ተነጋግረን ሌላ ሶስተኛ ሰው ሳናስገባ ለሱ መፍትሄ መፈለግ ያለብን እንጂ ሶስተኛ ሰው አስገብተን ምናምን የባሰ ነገሮችን እያሰፋን እንሄዳለን። Gap በሰፋ ቁጥር ደግሞ ፍቅር እያጣን ነው የምንሄደው እኛ ማለት ነው። በቃ ፍቅራችን እየቀነሰ እየቀነሰ ይሄዳል ማለት ነው።
መርሐባ፣ እዛው ላይ ልመልስሽና ያው ለብዙ ነገራቶች ማለት ፍቅርም ለማምጣት ጠብም ለማምጣት ሴቶች ቅርብ ናቸው። እስቲ እሷን ነገር ሰፋ አድርገሽ ንገሪ።
ኧረ በጣም አዎ፣ ሴቶች ቅርብ ናቸው ማለት ይችላሉ ማለት አዎ፣ ቅርብ ነን እኛ ማለት እኔም አሁን ማለት ሁቤም ማለት በቃ እኔ በፍቅር ሊያዘው ካልኩኝ በጣም መያዝ የሚችል ሰው ነው ማለት በፍቅርም ባልይዘው መጥፎ ሆኖ ሳይሆን በቃ በፍቅር ከያዝን እኛ ብስሚላ ብዙ ነገሮችን መለወጥ እንችላለን። ሀቅ ነው ይሄ ማለት ነው። አዎ ሴቶች ማለት ብዙ ነገራቶችን እንለውጣለን። ለዛም ነው የምልህ በቃ ማለት ብልህ አላቸው ሴቶች ማለት ብልሃት አላቸው። ብልሃት ስላለን እኛ በዛ ብልሃት ተጠቅመን ለሸርም ብልሃት አላቸው፣ ለጥሩ ነገርም ብልሃት አለ ማለት ነው። ስለዚህ ያው ለጥሩ ነገር ለሸር ብልሃት እንዳላቸው ሁሉ ለጥሩ ነገር ደግሞ እንጠቀምበት።
ያው ግጭት ሲፈጠር እንደዚሁም ደግሞ አንዳንድ አለመግባባት ሲፈጠር ከወንድ ልጅ ይልቅ በጣም ሴት ልጅ ለነገራቶች ብልሃት አላቸው እና ይህንን ምክር ተጠቀሙበት እህቶቻችን። መርሐባ ተመልካቾቻችን፣ በትዳር ላይ ትልቁን ድርሻ የሚይዘው መነጋገር፣ ግልጽ ሆኖ መወያየት፣ ችግር ሲፈጠር በችግሩ ጉዳይ ላይ ወዲያውኑ መፍትሄ ሰጥቶ ያንን ጉዳይ መርሳት ነው እያሉን ያሉ እንግዶቻችን። ይህ ነገር ትልቅ ነገር ነው። ሁላችንም እንደተማራችሁበት ተስፋ አደርጋለሁ። ይህንን ፕሮግራም የክብር ስፖንሰር የሆኑ ኢትዮ ሳዳት መጅሊስ እና ባቢ ዲዛይንን ከልብ እያመሰገንን ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ኩሉ ቢድዓቲን ضላላ አላሉ
ብለዋል።
ልብ አንጠልጣይ አጀንዳዎችን እያነሳ ሀሳብን በሀሳብ የሚዳኝ፣
العبرة بعموم اللفظ لا بخصوص السبب ይላል።
ብዥታን የሚያስወግድ፣ እውነትን የሚያፍረጠርጥ፣
ትንሽ አይጋጭም?
አይጋጭም።
በአይነቱ ለየት ያለ ልዩ ዝግጅት ሙግት።
መልእክተኛው በضላላ ገለጹት።
ከሙሐመድ ሱልጣን ጋር ዘወትር ሰኞ ከምሽቱ 2 ሰዓት እንዲሁም በድጋሜ ጁምዓ ከምሽቱ 2 ሰዓት በአሱናህ ቲቪ።
መርሐባ ተመልካቾቻችን፣ ስለ ፍቅር እየተወያየን የምንገኘው ፕሮግራማችን እንደዚህ እያማረ እየሄደ ነው። አሁን የመጨረሻ ፕሮግራማችን ላይ እየደረስን ነው። የመጨረሻ ፕሮግራማችን ፈታኝ ጥያቄ ነው። ማሚ ሁለተኛ ሚስት ልደርብ ላግባ ቢል ምን አይነት ምላሽ ይኖርሻል?
ያው ደስ አይለኝም። ደስ አይለኝም፣ ግን ያው የሸሪዓ ህግ እስከሆነ ድረስ ያው ህጉን አትቃወም። መቼም አላህ ያስቀመጠው ህግ ነው። ግን እኔ በጣም ነው የሚከፋኝ።
መርሐባ ተመልካቾቻችን፣ ያው ከፈታኝ ጥያቄያችን በኋላ ተመልሰናል። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ስለ ፍቅር የምናወራበት፣ ስለ ትዳር የምንወያይበት ልዩ ፕሮግራማችን ነው። የመጨረሻ ፕሮግራማችን የሚሆነው እዚህ የምንጋብዛቸውን ጥንዶች ባል ለሚስት፣ ሚስት ለባል ያላትን አክብሮት፣ ፍቅር ይህን ሚዲያ ሁሉ ለሚመለከት ሁሉ የሚገልጹበት፣ ያላቸውን ክብርና ፍቅር የሚገልጹበት ፕሮግራም ላይ ነን። እሱን ወደ እነሱ አመራለሁ። ማሜ ለኑሪት፣ ኑሪት ለማሜ ያላቸውን ክብር፣ ፍቅር እንዲገልጹ አሁን እድሉን እንሰጣለን።
ኑሪት ውዷ ባለቤቴ ናፍቆት ነው የምላት። በጣም ነው የምወድሽ፣ በጣም ነው የማከብርሽ እና እሷ ለእኔ ያው ሁሉ ነገር ናት። ምንም ነገር ያው አጉድላብኝ አታውቅም። አልሐምዱሊላህ አላህ እሷን ስለሰጠኝ ማለት ነው። አልሐምዱሊላህ እና ያው በጣም ነው የምወዳት። ለእሷ ያለኝ ቦታ special ነው፣ ለየት ያለ ቦታ ነው የምሰጣት ማለት ነው።
እሺ እኔ ያው ሁቢ በጣም እወድሃለሁ። አላህ ያለ ለረጅም እድሜ አላህ ይስጥህ።
መርሐባ ተመልካቾቻችን፣ ይህንን ፍቅራቸውን ዘላለም እንዲያደርግላቸው ቅድም ጠቅሰነዋልና የአንድ ትዳር ማማር ትልቁ መሰረት ሸሪዓ ነውና ይህንን ምክንያት በማድረግ የጥንዶች መጅሊስ ፕሮግራም የአሱና ቲቪ ይህን ለኒህ ጥንዶች እንግዳ ሆኖ ስለመጡ ቀሪ ዘመናቸውን በሸሪዓ ሕግ እንዲተዳደሩ የአላሁ ተዓላ የሆነውን ቃል ቁርአንን በስጦታ መልክ ለጥንዶች እናበረክታለን። እዚህ እንግዳችን ሆናችሁ ስለመጣችሁ ከልብ ነው የምናመሰግን።
እኛም በጣም
ዘመናችሁ ያማረ እንዲሆን፣ ዘመናችሁ መተዳደሪያው ቁርአን እንዲሆን ይህንን ስጦታ ለእናንተ አበርክተናል። መጨረሻ ማስተላለፍ የምትፈልጉት መልእክት ካለ፣ ማመስገን የምትፈልጉት እድሉን ልስጥና ፕሮግራማችን ቋጭ።
ቢስሚላህ፣ ማስተላለፍ የምንፈልገው መልእክት ያው አብዛኛው ወጣት አግቡ ነው የምንለው። ተዘወጁ። መዘወጅ ያው ብዙ ትርፍ አለው፣ ትርፍ እንጂ ኪሳራ የለውም። ስለዚህ እንደውም ስታገባ ነው የተሻለ ህይወት ጠንካራ የምትሆኑት። ስለዚህ አግቡ፣ አትፍሩ። የሚረዝቀው ሁሉ ነገር የሚያስተካክለው አላህ ነው እላለሁ። ወላሁ አዕለም።
ማለት እኔ ማመስገን የምፈልገው ከማለት ይህን ትዳር እንዲሳካ በጣም አስተዋጽኦ ያደረገልኝ ማለት ያደረገልኝ ለእኔ ማለት ነው አላህ ሀጃውን ሁሉ ያውጣለት። ያው ኡስታዝ አለ፣ ኡስታዝ ኑር ሁሴን ይባላል። ያው ብዙ ማለት ብዙ ነገር አድርጎልኛል ማለት ነው። ማለት አብረን ተጋብተን ድሮ ትዳራችን እንዲያምር ብዙ ማለት በምክርም ሊሆን ይችላል፣ በደርስም ሊሆን ይችላል። እና እሱን ያው በጣም አመሰግነዋለሁ። አላህ በረካ ያድርገው፣ ሀጃውን ሁሉ አላህ ያውጣለት ማለት ነው። ያ ሁለተኛ አባቴንም አመሰግነዋለሁ። ያው የሰርጋችንን ወጪ ሙሉ ችሎልናል። አላህ ረዥም እድሜ ይስጠው። እሱንም አመሰግነዋለሁ። ማለት የሰርጋችንን ወጪ ችሎልን ያው ወደ ትዳር እንድንገባ አድርጎናል ማለት ነው። አመሰግነዋለሁ እሱንም። ያው ሌላ መልእክት ማስተላልፈው ያው እኛ ወጣቶች የቂን በአላህ ላይ የቂን ማጣት የለብንም። ያው በሀዲስ ብዙ ሀዲስ መጥቶልናል። ስለ ወፋ እንኳን ረሱላችን ያው ብለውናል ሰለላሁ ዐለይሂ ወሰለም። ማለት በቃ ወፋ እንኳን ጠዋት ወጥታ አላህ ረዝቋት በባዶ ሜዳ ረዝቋት እንደምትገባ ማለት ነው አላህ ነግሮናልና ያው ረሱላችንም እንዳነገሩ ማለት ነው። በአላህ ላይ የቂን ማጣት የለብንም። አሁን እንደውም ብዙ ጊዜ እንደውም ከኛ በልጠውን ማለት ነው ከሙስሊሙ ከኛ በልጠው ካፊራኖች በቃ አንዱ በእግዚአብሔር የሚሉት ነገር አለ፣ እግዚአብሔር አለ የሚሉት ከኛ በጣም በልጠውን ማለት ነው። እኛ እና የቂን ማጣት የለብንም እኛ በአላህ ላይ ማለት ነው። ወደ ትዳር ለመግባት በቃ ዱዓ አድርገን እኛም አሁን በዚህ አጋጣሚ ለመናገር ማለት ነው ወላሂ እኛ አንድ ነገር አልነበረንም ነበር ባንካችን ላይ ማለት ነው። ምንም ነገር አልነበረንም እኛ ወደ ትዳር ስንገባ ማለት ነው። ሁቤም ቢሆን ያስቀመጠው ነገር አልነበረም፣ እኔም ቢሆን ምንም ያስቀመጥነው ነገር አልነበረም ማለት ነው። እና ያ የቂን ማጣት የቂን በአላህ ላይ የቂን እንጃ ማለት ማጣት የለብንም። በቃ የቂን አድርገን ዝም ብለን ነው እኛም የገባነው። በቃ አላህ ነው የሚረዝቀው። እና ያው ወደ ትዳር ደግሞ ስትገባ ሌላ ርስቅም ተጨማሪ አለ የተጋባበት ማለት። ከዛ ልጅም ሲመጣ ሌላ ርስቅ አለ። ርስቅ እየጨመረ ነው እንጂ የሚሄደው እየቀነሰ መቼም አይሄድም ማለት ነው። እና ያው አንፍራ፣ በአላህ ላይ የቂን ይኑረን ወደ ትዳር ለመግባት ማለት ነው። የቂንና በቃ ሸሪዓ ከተማርን የቂን ካለ በአላህ ላይ ሌላ ነገሮች ከዛ በኋላ የሚሟሉ ናቸው። እና ወደ ትዳር ግቡ፣ አግቡ፣ አትፍሩ ለማለት ነው።
መርሐባ፣ በጣም ነው የማመሰግን እንግዳ የሆናችሁ እዚህ ስለተገኛችሁ ከልብ ነው የማመሰግነው። መርሐባ ተመልካቾቻችን፣ እንዲህ ያማረ ቆይታ ከእንግዶቼ ጋር አድርገናል። ያው ብዙ እንጫወት ነበር፣ ብዙ የሚነሱ ርዕሶች ነበሩ፣ ግን ሰዓት ይገድበናል እና ለዛሬው እዚህ ጋር እናብቃ። ይህንን ፕሮግራም የክብር ስፖንሰር ያደረገልን ኢትዮ ሳዳት መጅሊስ እና ባቢ ዲዛይንን ከልብ እያመሰገንን ፕሮግራማችንን ስፖንሰር ማድረግ የምትፈልጉ እንዲሁም አስተያየት ያላችሁ፣ ጥያቄ ያላችሁ በፕሮግራማችን በስር ባለው ስልካችን እንደዚሁም ቴሌግራም address ኣችን ባሉት social media address ጠቅላላ ከኛ ጋር መገናኘት ትችላላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።